ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሀገርኛ መረጃዎች በፍጥነት ዩቲዩብ ላይ ሲጫኑ ለእናንተ ቀድመው የማስታወቂያ መልእክት ወይም notification እንዲደርሷችሁም የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉም። በዚህ ሰዓት የመረጃ ጊዜ ክቡራን አድማጮች ከማስደምጣችሁ መረጃዎች መካከል ሜጀር ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራን በመግደል የተጠረጠረው ግለሰብ በዛሬው ዕለት ተፈርዶበታል። ዝርዝር የፍርድ ቤቱን ሁኔታ የማስደምጣችሁ ይሆናል። በሌላ በኩል በኢትዮጵያ አየር መንገድ አውሮፕላን ላይ ትንሽ እንግዳ የሆነ ነገር ተከስቷል። ክቡራን አድማጮች፣ በጣም አነጋጋሪ ነው። በተለይም በመካከለኛው አፍሪካ ድረገጾች ላይ ከፍተኛ መነጋገሪያ ሆኗል። ድርጊቱ የተፈጸመው በቶጎ ዋና ከተማ ሎሜ አየር ማረፊያ ውስጥ ነው። ይሄውም በኢትዮጵያ አየር መንገድ ንብረት በሆነው ቦይንግ 787 ድሪም ላይነር አውሮፕላን ውስጥ ነው የተፈጸመው። ምንድን ነው የተፈጸመው የሚለውን አስደምጣችኋለሁ። በጣም በጣም እንግዳ የሆነ ነው። የቩዱ በተሰኙ የባህል አዋቂዎች ነው በአውሮፕላኑ ላይ ጸሎት የተደረገው። ምንድን ነው ይሄ ጸሎት ምንድን ነው የሚለውን በዝርዝር ሁኔታውን የማስደምጣችሁ ይሆናል በሰፊው። እስካሁን የኢትዮጵያ አየር መንገድ ሁኔታውን በተመለከተ ምላሽ አልሰጠም። ነገር ግን በመላው አፍሪካ በተለይም ደግሞ በመካከለኛው አፍሪካ ድረገጾች በሰፊው መነጋገሪያ ሆኗል ይህ ክስተት። በሌላ በኩል ክቡራን አድማጮች እንዲሁ ኢትዮጵያውያን ስደተኞች ባህር ላይ ለመስጠም በአሳዛኝ ሁኔታ ውስጥ እያሉ ከባህር መስጠም የቱኒዚያ የባህር ኃይል ታድጓቸዋል። ኢትዮጵያውያንና ሌሎችም ሀገር ዜጎች ይገኛሉ ተብሏል። ይህንንም በሚመለከት የማስደምጣችሁ ነው የሚሆነው። በሌላ በኩል ደግሞ እንዲሁ አሜሪካ በከፍተኛ ሁኔታ የአየር ድብደባ መፈጸሟና በርካታ ሰዎች መገደላቸው ተሰምቷል። በጉዳዩ ዙሪያ የወጣውን መረጃ አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎችን አድምጡ። እንደ ሁልጊዜው ጋበዝኩ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንቆይ። በቅድሚያም የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም የነበሩት ጀነራል ሰዓረ መኮንንና ባልደረባቸውን የገደለው ጠባቂያቸው የዕድሜ ልክ እስራት ተፈረደበትም። የፌዴራሉ ከፍተኛ ፍርድ ቤት የጸረ ሽብርና ሕገ መንግስት ጉዳዮች ችሎት ዛሬ ባሳለፈው ውሳኔ መሰረትም ፈጽሟል ባለው የጀነራሉ ጠባቂ አስር አለቃ መሳፍንት ጥጋቡ ላይ የዕድሜ ልክ ጽኑ እስራት በይኗል። የሀገሪቱ ጦር ሰራዊት ኤታማዦር ሹም የነበሩት ጀነራል ሰዓረ መኮንንና ባልደረባቸው ሜጀር ጀነራል ገዛኢ አበራን በመግደል ጥፋተኛ የተባለው አስር አለቃ መሳፍንት ጥጋቡ ከ2 ዓመት በፊት ነበር ወንጀሉን የፈጸመው። ጉዳዩን ሲመለከት የቆየው የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት አስር አለቃ መሳፍንት ጥጋቡን በጀነራል ሰዓረ መኮንንና በጓደኛቸው ሜጀር ጀነራል ገዛኢ አበራ የግድያ ወንጀል ጥፋተኛ ሲል ግንቦት 27 ቀን 2013 ዓ.ም ውሳኔ አሳልፎ ነበር። ይህንንም ተከትሎ የፌዴራሉ ጠቅላይ አቃቢ ሕግ ግለሰቡ ለፈጸመው ወንጀል በሞት እንዲቀጣም ጥያቄ አቅርቦ የነበረ ቢሆንም ፍርድ ቤቱ በዛሬው ዕለት ሰኔ 21 ቀን 2013 ዓ.ም በዋለው ችሎትም የቀረበውን የቅጣት ማቅለያ ከተመለከተ በኋላ አስር አለቃ መሳፍንት ጥጋቡ በዕድሜ ልክ ጽኑ እስራት እንዲቀጣ ሲል በይኖበታል። ከ2 ዓመት በፊት በአዲስ አበባ በጀነራል ሰዓረ መኮንን መኖሪያ ቤት ግድያውን በመፈጸም የተከሰሰው አስር አለቃ መሳፍንት ጥጋቡ ጉዳይን የተመለከተው ችሎቱም ተከሳሹ የሰፊ የወንጀል ድርጊት አካል ሆኖ ወንጀሉን መፈጸሙን አመልክቶ ነበረ። ጠቅላይ አቃቢ ሕግ ባወጣው መረጃ መሰረትም የዕድሜ ልክ ጽኑ እስራት የተላለፈበት ተከሳሹ አስር አለቃ መሳፍንት ጥጋቡ በአማራ ክልል የቀድሞ ሰላምና የሕዝብ ደህንነት ቢሮ ኃላፊ የነበሩት ብርጋዴር ጀነራል አሳምነው ጽጌ በተመራ ሰፊ ከባድ የወንጀል ድርጊቶች ሴራ ውስጥ ተሳታፊ እንደነበረ ተገልጾ ነበር። በዚህም ተከሳሹ በዚህ ሴራ ውስጥም የሀገሪቱ ጦር ሰራዊት ኤታማዦር ሹም የነበሩት ጀነራል ሰዓረ መኮንን እንዲገደል እንዲሁም ሌላ ግለሰብ ደግሞ ምክትል ኤታማዦር ሹም የነበሩት ጀነራል ብርሃኑ ጁላን እንዲገድል ተልዕኮ ሰጥቷቸው እንደነበረ ተገልጿል።
አቃቢ ሕግ በዚህ የወንጀል መዝገብ እንዳለው ግንቦት 15 ቀን 2011 ዓ.ም ምሽት 3 ሰዓት ላይ 10 አለቃ መሳፍንት ባህር ዳር ከተማ የተፈጸመውን ጥቃት ሲሰማ ተኩሶ ጀነራል ሰዓረ መኮንን ሜጀር ጀነራል ገዛኢ አበራን በመግደል ለማምለጥ ሲሞክር ተከቦ በቁጥጥር ስር ውሎ ጉዳዩ ፍርድ ቤት ሲታይ መቆየቱን ገልጿል። የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ሶስተኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት በክሱ ላይ የቀረበውን የግራ ቀኝ ክርክር ማስረጃ ከመዘነ በኋላ ነበር ተከሳሹ ላይ የጥፋተኝነት ውሳኔ በመስጠት የቅጣት ማቅለያ አስተያየት ከሰማ በኋላ በዕድሜ ልክ ጽኑ እስራት እንዲቀጣ የወሰነው። ሰኔ 15 2011 ዓ.ም አዲስ አበባ ከተማ ቦሌ ክፍለ ከተማ በሚገኘው መኖሪያ ቤታቸው ውስጥ የተገደሉት ኤታማዦር ሹሙ ለረዥም ዓመታት በኃላፊነቱ ላይ የቆዩትን ጀነራል ሳሞራ የኑስን ተክተው የሀገሪቱ ሰራዊት አዛዥ ከሆኑ ብዙም አልቆዩም ነበር። በጥቂት ወቅትም በአጋጣሚ በጀነራሉ ቤት የተገኙት ጓደኛቸው የቀድሞ የሰራዊቱ አባል ጀነራል ገዛኢ አበራም በተፈጸመባቸው ጥቃት ተገለዋል። አቃቢ ሕግ የዚህ ሁሉ አካል ነው ባለው ድርጊት ላይ በሚያዝያ ዕለት ምሽት ጥቂት ሰዓታትን ቀደም ብሎ በባህር ዳር የአማራ ክልል ርዕሰ መስተዳደር የነበሩት ዶክተር አምባቸው መኮንንና ሌሎችም ከፍተኛ አመራሮች ላይ ግድያ መፈጸሙ ይታወቃል። የዕድሜ ልክ ጽኑ እስራት የተፈረደበት 10 አለቃ መሳፍንት ጥጋቡ በቁጥጥር ስር የዋለው ከቆሰለ በኋላ ስለነበረ ለረዥም ጊዜ በሕክምና ሲረዳ ቆይቶ ነበር። በሌላ ዜና ንብረትነቱ የኢትዮጵያ አየር መንገድ የሆነው ቦይንግ 787 ድሪምላይነር አውሮፕላን በቶጎ ዋና ከተማ ሎሜ አየር ማረፊያ ሲደርስ በአካባቢው ቩዱስ በተሰኙ የባህል አዋቂዎች ጸሎት እንደተደረገለት ተሰማ። አውሮፕላኑ ለማረፍ በሚሞክርበት ወቅትም ባጋጠመው የመብረቅ መመታት ምክንያትም ጉዳዩን በአፋጣኝ ከማጣራትና በአደጋ መዝግቦ ጉዳዩን ከመከታተል ይልቅ ባለስልጣናቱ የአካባቢውን የባህል አዋቂዎች ተጠርተው ለአውሮፕላኑ ጸሎት እንዲያደርጉ ማድረጋቸው ብዙዎችን እያነጋገረ ሲሆን፣ ዘገባውን በሽፋናቸው ይዞ ከወጡት ድረገጾች መካከልም አንዱ የሆነው አፍሪካ ኤክስፕረስ የተለያዩ የአየር መንገዶች አውሮፕላኖቻቸው በመብረቅ ሲመቱ ጉዳዩን በአፋጣኝ ለማጣራት ወደ ምርመራ ይሄዳሉ። ነገር ግን በኢትዮጵያው አውሮፕላን የታየው ሌላ እርምጃ ነው ሲል የቶጎ ባለስልጣናትም ሊያርፍ ሲል በመብረቅ የተመታው አውሮፕላን የደረሰበት ጉዳት መጠንና ሁኔታ እንዲጣራ ከማድረግ ይልቅ ውስጡ ያለውን ክፉ መንፈስ ነው በሚል መንፈሱ ከአውሮፕላኑ ላይ እንዲወጣ በሚል በተለይም በምዕራብ አፍሪካውያን በብዛት የሚገኙትን የቩዱ አምልኮ መሪዎችም በመጥራት በእምነታቸው መሰረት እንዲጸልዩበት ማድረጋቸውን ጠቁሟል። ሆኖም ይህ የቩዱ አምልኮ ጸሎት በአውሮፕላኑ ላይ ስለመፈጸሙ የኢትዮጵያ አየር መንገድ ሆነ የኢትዮጵያ ባለስልጣናት እስካሁን በይፋ አላረጋገጡም። ለአውሮፕላኖች በመብረቅ መመታት አዲስ ክስተት አይደለም ያለው ይሄው ዘገባው፣ በየቀኑ ማለት በሚያስደፍር ደረጃ በዓለማችን መሰል ዜናዎችን እንሰማለን። ይህ እያንዳንዱ አውሮፕላን ቢያንስ በዓመት አንድ ጊዜ በመብረቅ ተመቶ ይወድቃል አሊያም ጉዳት ይደርስበታል ሲል ዘመናዊ አውሮፕላኖች መብረቅን ለመከላከል የሚያስችሉ ቴክኖሎጂዎችም ሲተገብሩ፣ ሌሎቹ ደግሞ በመብረቅ ከተመቱ በኋላ አውሮፕላኑ ምን ያህል እንደተጎዳ የማጣራት ስራ እንደሚሰሩ አብራርቷል። ሆኖም በቶጎ በሎሜ ያረፈው የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላን ግን በመብረቅ ለመመታቱ ምክንያት ክፉ መንፈስ ነው በሚል የሀገሬው ባለስልጣናት የባህላዊው ቩዱ አምልኮ መሪዎችም ጸሎት እንዲያደርጉበት የተደረገ ሲሆን፣ የባለስልጣናቱ እርምጃ አንድም በአካባቢው በስፋት የሚተገበረውን የቩዱ አምልኮ በተለይም እንደነ ቡርኪና ፋሶ፣ ቤኒንና ቶጎ ያሉ ሀገራትም ከ60% በላይ ህዝቦቻቸው የዚህ አምልኮ ተከታይ መሆናቸውን ተከትሎ የእምነቱ ተጽዕኖ ፈጣሪነትንም ለማሳየት ነው የሚል ትችት የሚያስተናገደ ሲሆን፣ በሌላ በኩል ደግሞ ከኢትዮጵያ አስተያየቱን የሰጠው አቦማ ጆቴ ይህ መፍትሄ ሰራም አልሰራም እውነት ለመናገር እነዚህ ሰዎች ቢያንስ በመልካም ፈቃደኝነት ማድረግ የሚችሉትን ነገር ለአውሮፕላኑ ለማድረግ ፈቃደኛ መሆናቸው እንደ አፍሪካዊነቴ አኩርቶኛል ብሏል። አፍሪካውያንና ባህላችንን እወዳለሁ ሲል ለጉዳዩ መልካም እይታ እንዳለው አስተያየቱን መስጠቱን ነው በመካከለኛው አፍሪካ ድረገጾች በስፋት እየተነበበ ያለው። የቩዱ አምልኮ መሪዎችም ባህላዊ ልብሳቸውን እንደለበሱ ወደ ቆመው አውሮፕላን ሲገቡ የሚያሳየው የፎቶ ምስል ቅጂ በስፋት በማህበራዊ ሚዲያና በመካከለኛው አፍሪካ ድረገጾች መሰራጨቱን ተከትሎ ስለ ሁኔታው ማጣራት ያደረገው ኒያሚልፒዲያ አውሮፕላኖች በመብረቅ በሚመቱበት ወቅት ይህ ነው የሚባል ጉዳት ባይደርስባቸውም ነገር ግን technical ሁኔታዎችን በፍጥነት ማጣራትና መፈተሽ የተለመደውና የተሻለው አሰራር እንደሆነ ጠቅሶ በቶጎ ዋና ከተማ ሎሜ በሚገኘው አየር ማረፊያ መብረቁን ተከትሎ ለአውሮፕላኑ የተደረገው ሃይማኖታዊ ጸሎት ጉዳዩ ግራ አጋቢ ነው ብሎታል። በአውሮፕላን ውስጥም ሲገቡ የነበሩ የአምልኮ መሪዎች ምስልም በቅድሚያ በአሜሪካ በሚኖረው የሰብአዊ መብት አክቲቪስቱ ፓትሪክ ኮሎዮ የትዊተር ገጽ ላይ በቅድሚያ እንደተለቀቀ ጠቅሶ ጉዳዩን በሚመለከት የኢትዮጵያ አየር መንገድም ሆነ የኢትዮጵያ ባለስልጣናት ምንም አይነት አስተያየት አለመስጠታቸውን ነው የዘገበው። በሌላ ዜና የቱኒዚያ ባህር ኃይል ትናንትና እሁድ በሊቢያ በኩል ሜዲትራኒያንን አቋርጠው ወደ አውሮፓ በመሻገር ላይ የነበሩ ኢትዮጵያውያንን ጨምሮ 178 ስደተኞችን ከመስጠም መታደጉን በዛሬው ዕለት ይፋ አደረገ። ባህር ኃይሉ በደቡባዊ የሀገሪቱ ባህር ዳርቻዎችም ባካሄዳቸው 3 ዘመቻዎችም ስደተኞቹ በሕይወት ለመታደግ መቻሉን አስታውቋል። ስደተኞቹ ኢትዮጵያውያንን ጨምሮ ከግብጽ፣ ከአይቮሪ ኮስት፣ ከናይጄሪያ፣ ከማሊ፣ ከሶሪያ እንዲሁም ከባንግላዴሽ የተነሱ ናቸውም ተብሏል። ዙዋራ ከተሰኘች የሊቢያ የባህር ዳርቻ ከተማ ተነስተው አርብ ሌሊቱን ለቅዳሜ አጥቢያ እጅግ አስቸጋሪ የባህር ላይ ጉዞ መጀመራቸውንም ነው የተነገረው። የቱኒዚያ ባለስልጣናትም ባሳለፍነው ሐሙስ 267 በዋነኝነት ባንግላዴሻውያን ስደተኞችን መያዛቸውን ዓለም አቀፉ የስደተኞች ተቋም አይኦኤም በዛሬው ሪፖርቱ ገልጿል። አይኦኤም ሜዲትራኒያንን አቋርጠው አውሮፓ ለመግባት የሚሞክሩ በርካታ ስደተኞች መዳረሻቸው ደቡባዊ ቱኒዚያ የሚገኙ መጠለያ ጣቢያዎች ሆነዋል ይላል። መጠለያዎቹ መሙላት መጀመራቸውንም በመጠቆም በሊቢያ ያለው የከፋ ሁኔታ ስደተኞቹም ባህር እንዲያቋርጡ እያስገደዳቸው እንደሆነ ነው የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኤጀንሲ ያስታወቀው። ተመድ ከጥር እስከ ግንቦት ከነበሩት 5 ገደማ ወራትም ሜዲትራኒያንን ለማቋረጥ የሞከሩ 760 ስደተኞችን በሕይወት ማትረፍ መቻሉን ገልጿል። በመጨረሻም አሜሪካ። የአሜሪካው ፕሬዝደንት ጆ ባይደን በሰጡት ትዕዛዝ አሜሪካ በኢራቅና በሶሪያ ድንበሮች አካባቢ ላይ የአየር ድብደባ መፈጸሟ ተሰማ። የአየር ድብደባው በኢራቅና በሶሪያ ውስጥ የሚንቀሳቀሱና በኢራን እንደሚደገፉ የሚናገርላቸውን ሚሊሻዎችን ኢላማ ያደረገ መሆኑን ነው ሮይተርስ የዘገበው። እንደ ፔንታገን ገለጻ የእሁዱ የአየር ድብደባም በሁለቱ ሀገራት ድንበር አካባቢ የሚንቀሳቀሰው የሚሊሻው ቡድን ዘመቻዎችም መምሪያና የመሳሪያ ማከማቻን ኢላማ ያደረገ ነው። ሀገሪቱ የአየር ድብደባውን የፈጸመችው በታጣቂ ቡድኑ አሜሪካ ጦር ላይ በሰው አልባ አውሮፕላን ወይም ድሮን ለፈጸመው ጥቃት አጸፋዊ እርምጃ ነው ተብሏል። ፔንታጎን የአየር ድብደባውን ተከትሎ ስለደረሰው ጉዳት መረጃ እስካሁን ያልሰጠ ሲሆን ሁኔታውን የሚከታተሉ ቡድኖች ግን በሶሪያ 5 የታጣቂ ቡድኑ አባላት ተገለዋል ተብሏል። በተጨማሪም በርከት ያሉ የታጣቂ ቡድኑ አባላትም መቁሰላቸውን መቀመጫውን ብሪታንያ ያደረገውና የሶሪያ ሰብአዊ መብት ሁኔታን የሚከታተለው ቡድን ገልጿል። የሶሪያ መንግስት የዜና አገልግሎት በበኩሉ የአየር ድብደባው በህፃናት ልጆች ላይ እንዲሁም በሌሎችም ንጹሃን ዜጎች ላይ ጉዳት ማድረሱን ዘግቧል። መቀመጫውን ኢራቅ ያደረገው የአሜሪካ ጦር ከቅርብ ጊዜ ወዲህ በርከት ያሉ የሰው አልባ አውሮፕላኖች ድሮን ጥቃት ሙከራዎችም የተደረጉበት ሲሆን ኢራን በበኩሏ እጅ የለበትም ስትል ሁኔታውን አስተባብላለች። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።